Comment የኮመንሽው ልጅ እውነት አንቺ አላህን የምታቂ ከሆነ፣ አላህን የምትፈሪ ከሆነ እናቷንም ነጃት ይቅርታ ጠይቂ። ወላሂ ላዚም ነው የምልሽ፣ ደውለሽ ይቅርታ ጠይቂ። የሞራል ካሳ ልትክሻት ይገባል።
ነፍሷን ይማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway፣ ሰምና ወርቁን ለእናንተ ትቼዋለሁ። አንዳንድ
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላህ ረብል ዓለሚን ወለከል ሐምድ ወለከል ሽኩር እጅግ ሰላም ነኝ። አልሐምዱሊላህ ረብል ዓለሚን። መቼም የሰው ደስታ የማያስደስታችሁ አትኖሩም። ሰው ልጅ ይሳሳታል። ሰው ፍጹም አይደለም። ማንኛችንም እንሳሳታለን። ግን ከስህተታችን መማር አለብን። ከስህተታችን የምንማረው ያኔ ዱንያዊ ህግ የሚባል ነገር አለ። እሱን ተቀብለን ህይወታችንን እንመራለን ማለት ነው። ዛሬ እንግዲህ አንድ እህታችን ከዛሬ 2 አመት ከ6 ወር በፊት እናቃታለን። እሷን የማያውቅ TikToker ወይም ደግሞ ኢትዮጵያዊ ይኖራል ብዬ አላቅም። እሷ ማናት? ነጃት ነጁ ናት። ነጃት እንግዲህ live ላይ ገብታ ያው ስትናገር አንዲት comment ሸይጧን አዝላ ሸይጧን ሰፍሮባት የመጣች አንድ commentator live ላይ ነበረች። ወላሂ አላህ ሻሂዲ ነው። እኔም live ላይ ነበር። Profile ሏ የልጅቱ አላህ ይላል የኮማቿ። አላህ ኢዲያ ይስጣት። የነጃትን እናት 2 አመት ከ6 ወር እንዳለቀሰች አላህ ያስለቅሳት። እርግጠኛ ነኝ በውስጧ ሰላም አታገኝም። ያው ራሷን አሳልፋ ላለመስጠት እንጂ በውስጧ አንድም ቀን ሰላም አግኝታ አታውቅም። እርግጠኛ ነኝ። ለምን አንድ ሙስሊም ሰው፣ አንድ እንደ ሰውኛ የሚያስብ ሰው ምንም ሰላም አያገኝም። ያ ማለት ይችን ልጅ አሳልፋ በሷ ምክንያት ነው ነጃት ልትያዝ ወይም ልትታሰር 2 አመት ከ6 ወር የቻለችው። ነጃት እንደ ማንኛውም ሰው ቲክቶክ ላይ ትቀልዳለች፣ ትጫወታለች፣ ራሷን fun የምታደርግ ነበረች። ግን አላህ ሱብሃነሁ ወተዓላ comment ኮማቿም የሸይጧንን ፈረስ ጋልባ ነበርና የመጣችው። ነጃትም ትንሽ ወጣ ያለ ባህሪ ነበራት፣ የመናገር ድፍረት ነበራት እና በዛች በተረገመች ሰዓት በተረገመች ደቂቃ ያልተፈለገ ቃላትን በመናገር እንግዲህ ያው ወደ እስር ቤት ተወርውራለች። አላህ ሱብሓነሁ ወተዓላ የቀደረው የሆነው ነገር ነው የሆነው። ማንኛችንም ወደነው ፈልገነው አይደለም። ግን commentator ቷ comment የኮመሽው ልጅ ማለት ነው ብቻ ነጃትን በውስጥ አውርተሻት ይቅርታ ብትጠይቂያት እንደኔ እንደኔ ደስ ይለኛል። ራስሽን አሳልፈሽ ሚዲያ ላይ ስጪ አለለም። ግን comment ኮምተሽ በአንቺ መርዝነት እምዬ እናት ልጄ ታስራ እና ስትሆን ነው የምታውቁት። ወላሂ ወላሂ ነው የምላችሁ ማለት ነው። እኔ በርቀት ሆኜ አስባለሁ፣ እጨነቃለሁ ለልጁ ማለት ነው። በአካል ሆኜ ምን እንደገጠመኝ ልንገራችሁ። ያችን ደቂቃና ያችን ሰዓት ማስታወስ አልፈልግም። ልጄ እጫወታለሁ ብሎ ወደ ሄደበት አካባቢ ውሪ ይባላል። ስንወጣ ቁልቁለት ነው። ሲኖትራክ ረግጦ ይወርዳል። በቃ በጣም በፍጥነት ማለት ነው። እና ሲኖትራኩ እየሮጠ ሲሄድ በጣም በጣም በፍጥነት ኦ ማስታወስ ያችን ቀን አልፈልግም። ይሳቅን ህፃኑን ታቅፌያለሁ። ወተት ባንድ እጄ ይዣል። እዛ ጋ ውሬታው እየቀለጠ ነው። ውሪ የምትለው ደግሞ የልጄ ጓደኛ እናት ናት። ወዴት ልሁን ተብረከረኩ ያልኩት እሱንም ከሰዎች ነው የሰማሁት። ምነው ባልኖርኩ ምነው ባልኖርኩ ታያለሽ አሉኝ። በሰዓቱን ያላስታውስም፣ ግን ደስ የሚለው ነገር ልጅን አልጣልኩትም፣ የታቀፍኩትም ወተቱን ነው የጣልኩት ማለት ነው። ወተት ኮንትራት ነበርና ይዛ መጥታ እሷን ተቀብዬ ነው ውሪቱ እና የነጃትም እናትነት የምናውቀው comment የኮመንሽው ልጅ እውነት አንቺ አላህን የምታቂ ከሆነ፣ አላህን የምትፈሪ ከሆነ እናቷንም ነጃትንም ይቅርታ ጠይቂ። ወላሂ ላዚም ነው የምልሽ፣ ደውለሽ ይቅርታ ጠይቂ። የሞራል ካሳ ልትክሻት ይገባል። ነጃትን 2 አመት ከ6 ወር ያሳሰርሻት አንቺ ነሽ። አሁንም እባካችሁ መጥፎ comment ከመኮመት እንታገድ። መጥፎ comment አንኮምት እባካችሁ please። የእናትን አንጀት የሚያውቀው የወለደ ብቻ ነው። እናቷ የነጃት እናት ምን እንዳሳለፈች ኢትዮጵያ ምድር ላይ እናውቀዋለን። እንኳን በወንጀል ታስራ እንዲሁ ታስረው ራሱ እንደዚህ እየተደረጉ ነው፣ እንደዚህ እየተደረጉ ነው፣ እንደዚህ እየተደረጉ ነው፣ እንደዚህ እየተደረጉ ነው ነው የሚባለው ኢትዮጵያ ላይ ብዙዎቻችን የምንሰማው ጉዳይ ነው። እና please መጥፎ comment የምኮምቱ ሰዎች፣ መጥፎ comment የምኮምቱ ሰዎች አላህን ፍሩ፣ አላህን ፍሩ፣ ኢተቂላህ፣ አላህን ፍሩ። መጥፎ comment ከመኮመት በፊት አስቡ። እኔ 2 አመት ከ6 ወር እንቅልፍ ተኝተሻል ብዬ አንቺን ልጅ አላምንም። አንቺ ልጅ እንቅልፍ ተኝተሻል ብዬ በፍጹም አንቺን ልጅ አላምንም። ነጃትን ይቅርታ ጠይቂያት። ይበቃኛል። ብዙ ማለት አልፈልግም። አሁንም ብዙ comment፣ መጥፎ comment የምትኮምቱ ልጆች please አላህን ፍሩ። አላህን ልትፈሩ ይገባል። አላህን ልትፈሩ ይገባል። Please, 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 please።